Hi፣ እንዴት ናችሁ? ዛሬ ደግሞ የማህበር ካፒታል ማሻሻያ እናደርጋለን። አዲስ ከሆናችሁ subscribe አድርጉ። መጀመሪያ eTrade ላይ እንገባለን። ከዛ ይሄ ሲመጣልን የንግድ ምዝገባ ማሻሻያ እንላለን። ከዛ እዚህ ጋር ቃለ ጉባኤያችሁ ላይ ያለውን እዚህ ጋር ካፒታል እናስገባለን። እዚህ ጋር እንዳትሳሳቱ በትክክል ቃለ ጉባኤያችሁ ላይ ያለውን አስገቡ። ከዛ ድጋሚ ያስቀመጥኩትን የተከፈለ ካፒታል የሚለው ላይ ኮፒ ያደርጓለሁ። አንድ አይነት ነው መሆን ያለበት። ሁልጊዜ ኢንተርኔት ቤት ሄደን ከምንሰራ በስልካችን ቃለ ጉባኤውና ከኦዲት ሪፖርቱን አድርገን ስልካችን ላይ መስራት እንችላለን። አስቀምጥ እንለዋለን። ከዛ ቀጥል እንለዋለን። ከዛ አሁንም እዚህ አድራሻ አንነካም፣ ምክንያቱም ካፒታል እያሻሻልን ነው። አሁንም ቀጥል እንለዋለን። እዚህ ጋር ማሻሻያ የተደረገበት ይላል። ቃለ ጉባኤና ኦዲት ሪፖርቱን የምናስገባው እኔ ፎቶ አንስቼ እንደዚህ አስቀምጫለሁ። ቃለ ጉባኤንም ኦዲት ሪፖርቴንም አዘጋጅቻለሁ። ከዛ እናንተም በስልካችሁ አድርጋችሁ ከፈለጋችሁ ኮምፒውተር ላይ scan ማድረግ ትችላላችሁ። ከዛ ቃለ ጉባኤ እናስገባለሁ። ከዛ አሁን ቀጥል ይቀጥሉ ካልን በኋላ ልክ ያለው የኔ ንግድና ኢንዱስትሪ ስለሆነ ነው ወደዛ ነው የተላከው፣ ምዝገባው እዛ ስላለ። ከዛ የማሻሻያ ክፍያ ከፍዬ የምዝገባውን ከጨረስኩ በኋላ ፈቃዱ ላይ ሂጄ የምፈልገውን መርጬ ካፒታል ማሻሻያ ላለው ልክ እንዲህ ስል ይመጣልኛል። እንደቀድሞ የቃለ ጉባኤና ካፒታል የተሻሻለበትን ኦዲት ሪፖርት አስገባለሁ። ለምሳሌ ካፒታል ስታሻሽሉ ለምሳሌ 1 ሚሊዮን ከሆነ ስድስት ዜሮዋን ነው የምታስቀምጡት፣ ሁለቱን አታስቀምጡም። እንዳትሳሳቱ፣ ብዙ 1 ቢሊዮን ሆኖ እንዳይመጣባችሁ ሁለት ዜሮዋን አታስገቡም፣ ሁሉም ላይ ስታስገቡ ማለት ነው። 7 ሚሊዮን ከሆነም እንደዛ ዜሮዋን አትገባ መጨረሻ ያለችው። ከዛ ከገባ በኋላ ትንሽ network slow ስለሆነ ነው። ከዛ ጨርስ እንለውና ከዛ የንግድ ፍቃድ ማሻሻያችንን ከከፈልን በኋላ ሰርተፍኬቱ ይላክልናል። በዚህ መልኩ ምዝገባ ማሻሻያ የምዝገባና የፍቃድ ማሻሻያ ማድረግ እንችላለን ማለት ነው ለማህበራት። አመሰግናለሁ።